የተራራው ላይ ተዋጊዎች። እስቲ አስቡት፣ በሀገራችን ድንገት ሁሉም ነገር ቢቆም። አትደንግጡ። ሁሉም ስል ሁሉም ውጊያ፣ ሁሉም ጦርነት፣ ሁሉም ወንጀልና እገታ ማለቴ ነው። አስቡት፣ ፖለቲካ የጠረጴዛ መሃል ጨዋታ እንጂ የደምና የአጥንት ኪዳን አይደለም ብለው ሁሉም ፖለቲከኞቻችን ገዢውም ሸማቂውም አስተዳዳሪውም አኩራፊውም መሃል ከተማ ሲገናኙ። አስቡት፣ የጎጃም ገበሬ ጠዋት ወጥቶ ማሳ ወርዶ በሬ ጠምዶ ሲውል። አስቡት፣ የወለጋ ገበሬ ተከለውን እየኮተኮተ ቀኑ ሲመሽለት። አስቡት፣ በአራቱም ማዕዘን ያሉ ሕፃናት ግራ ሳይጋቡ ሳይደናገጡ ትምህርት ቤት ሄደው ሲውሉ። አስቡት፣ ወጣቱ ለስራ ወጥቶ ከስራ ሲገባ። አስቡት ይሄን አስቡት፣ ሁሉንም ፖለቲከኞች፣ ሁሉንም ተኳሾች፣ ሁሉንም ሸማቂዎች አዲስ አበባ ላይ። እስቲ አስቡት፣ ሞት፣ ግፍ፣ ደም። አስቡት ሁሉም ድንገት ቢቆም። በቅርቡ የእኛን ምኞት በድንገት መኖር የጀመረች አንዲት ሀገር አለች። ለ40 ዓመታት እርስ በርስ ሲጋደሉና ሲዋደቁ ነበር። ለ40 ዓመታት እርስ በርስ ሲታኮሱ ነበር። ድንገት ግን ሁሉም ቆመ። እልፎችን የፈጀ ትጥቃቸው እሳት ውስጥ ተጣለ። ሀገር መሪው ይሄ ለእኛ ተአምር ነው፣ የቀረውንም ፈጣሪ ያሳካልን አሉ። ለዚች ሀገር የወጣላት ሎተሪ ለእኛም እንዲወጣልን የዘውትር ምኞታችን ነውና ታሪካቸውን ነው እናጫውታችሁ። የተራራ ላይ ተዋጊዎች ወይም የተራራ ላይ ጎሬላዎች በመባል ይታወቃሉ። ቱርክ ደግሞ በተቃራኒው ኩርዶችን በደፈናው የተራራው ቱርኮች በማለት ትጠራቸዋለች። ቱርክ ሲያሻት እየገደለች ሲያሻት ዜጎቼ ነው እያለች የተራራው ቱርኮች ብላ የምትጠራቸው የእነዚህን ህዝቦች ጥያቄ ለማፈን እንደሆነ ይገለጻል። እናም የራሳቸው ቋንቋ፣ ባህልና ማንነት እንዳያስተጋቡ ለዘመናት ጭቆና ይደረግባቸው ነበር። ፒኬኬዎች የተራራ ጦረኛ የሚለውን መጠሪያ ያገኙት በተራራ ላይ ለ40 ዓመታት ለቱርክ መንግስት ፈተና ሆኖ በቆዩበት የጎሬላ ወይም የሽምቅ ውጊያቸው ነው። ፒኬኬዎች የኩርድ አናሳ ብሔረሰብ አባላት የጦር ግንባር ሲሆን በቱርክ፣ አሜሪካ እና በአውሮፓ ህብረት በአሸባሪነት ተፈርጀው የቆዩ ናቸው። ሆኖም ተደጋጋሚ አየር ላይ አሰሳዎችና የቦምብ ናዳዎችን ተቋቁሞ መዝለቃቸው ይህን የጀብደኝነት ስም አሰጥቷቸዋል። በዓለማችን ለመኖር እጅግ ፈታኝ በሆነ ተራራማ ስፍራ ላይ ለዘመናት የኖሩት ኩርዶች በኢራቅ፣ ኢራንና ሶሪያ ድንበር ውስጥ ሰፍረው የሚኖሩ አገር አልባ ህዝቦች ናቸው። የትግላቸው መነሻ ዓላማ ራሳቸውን ችሎ አገር መመስረት ነበር። ሆኖም ይህ ዓላማ አሁን ላይ እንደ ህዝብ እውቅናና ተቀባይነትን ማግኘት ላይ ወደ ማተኮር አዘንብሏል። የፒኬኬ ፓርቲ መስራች አብደላህ ኦስላን በቱርክ እስር ቤት ውስጥ ሆኖ ወታደሮቹ ትጥቅ እንዲፈቱ ጥያቄ ባቀረበው መሰረት የፒኬኬ ሰራዊት አባላት የሰላም ተምሳሌትነቱን በሚገልጽ መልኩ መሳሪያዎቻቸውን ሰብስበው አቃጥለዋል። ሆኖም የፒኬኬ ትግል አሁንም የተጠናቀቀ ባይሆንም ቀሪውን ትግል በሰላማዊ የፖለቲካ መንገድ እንቀጥልበታለን ሲል መልእክቱን ከእስር ቤቱ እንዳሰማ ተዘግቧል። ፒኬኬ በጣም ብዙ ቁጥር ባላቸው ሴት ተዋጊዎቹም ይታወቃል። አሁን ላይ የፒኬኬ አባላት የዘመናት እልህ አስጨራሽ ትግላቸውን በቃን ያሉ ይመስላል። ኩርዶችና ፒኬኬ ከየት ተነስተው የት ደረሱ የሚለውንና የምርም የትጥቅ ትግሉ መቆም እውን ሆነ ወይስ የቱርክ መንግስት ለፕሮፓጋንዳ ፍጆታ ያዋለው ድራማ ነው የሚሉትን ጉዳዮች የተመለከትንበትን ቅኝታችንን ጋበዝናችሁ። አብራችሁን ቆዩ። ኩርዶች ከየት መጡ? ከ25 እስከ 30 ሚሊዮን ኩርዶች ቱርክ፣ ኢራቅ፣ ሶሪያ፣ ኢራንና አርሜኒያን የሚያካልል ተራራማ ክልል ላይ ሰፍረው ይኖራሉ። የብሔረሰቡ የህዝብ ቁጥር ከጠቅላላ የመካከለኛው ምስራቅ ማህበረሰብ በአራተኛ ደረጃ ላይ የሚገኝ ቢሆንም ኩርዶች ቋሚ ሀገር መስርተውም ሆነ አግኝተው አያውቁም። ኩርዶች መነሻቸው የሜሶፖታሚያ ኮረብታዎች በመባል የሚታወቀው ክልል ነው። ዛሬ ላይ ቱርክ ደቡብ ምስራቅ፣ የሶሪያ ሰሜን ምስራቅ፣ የኢራን ሰሜንና የኢራን ሰሜን ምዕራብ እና የአርሜኒያ ደቡብ ምዕራብ ክልሎችን ያካልላል። አሁን ላይ የተለያየ መንግስት ባላቸው ሀገራት ተከፋፍለው ለመኖር የተገደዱት ኩርዶች የቋንቋ፣ የዘር እና የባህል አንድነታቸውን እስካሁን እንዳስቀጠሉ ናቸው። ኩርዶች የብዙ ሃይማኖቶች ተከታዮች ሲሆኑ በዋናነት ብዙሃኑ የሱኒ እስልምና ሃይማኖት ተከታዮች ናቸው። እስካሁን ሀገር መመስረት ያልቻሉት ለምንድን ነው? ይህ ጉዳይ በመሰረቱ ከዘመኑ የመካከለኛው ምስራቅ ሀገራት ምስረታ ጋር የተያያዘ ነው። የመካከለኛው ምስራቅ ሀገራት በኦቶማን ቱርክ ስር የነበሩ ሲሆን የብዙዎቹ የዛሬው ሀገራት ምስረታ የአንደኛው የዓለም ጦርነት ሲያበቃ ይጀምራል። ለዓመታት የዘለቀው የኦቶማኖች የበላይነት ማብቂያ ላይ በአውሮፓ ሀገራት የተሸነፈው ኤምፓየር ወደ ብዙ ሀገራት ሲከፋፈል ነበር የዛሬዎቹ ቱርክ፣ ኢራን፣ ኢራቅ ወዘተ እንደ ሀገር የተመሰረቱት። ታዲያ የምስራቁ ሀያል ኢምፓየር ማክተም ይዞት የመጣው የአውሮፓውያን ቆራጭ ፈላጭነት ከዛሬዎቹ የኩርዶች ዕጣ ፈንታ ጋር የተያያዘ ነው። ከአንደኛው የዓለም ጦርነት ማግስት የተደረገው የሴቭሬ ስምምነት ኩርዶች ልክ እንደ ሌሎች የአረብና የመካከለኛው ምስራቅ አገረ መንግስታት ሁሉ የራሳቸውን አገር እንደሚመሰርቱ ቃል የገባላቸው ስምምነት ነበር። የሴቭሬ ስምምነት አውሮፓውያኑ ልክ አፍሪካን ለመቀራመት የተፈራረሙትን የበርሊን ስምምነት በመካከለኛው ምስራቅ የደገሙበት ነው ማለት ያስችላል። የቀድሞውን የኦቶማን ኢምፓየር ሸንሽነው ወደ ትንንሽ አቅመ ቢስ ሀገራት ሲከፋፍሏቸው ኩርዶችም የዚህ ቅርጫ ተጋሪ እንደሚሆኑ እምነቱ ነበራቸው። በጦርነቱ አሸናፊዎች እንግሊዝና ፈረንሳይ በላይ አስተዳዳሪነት በ League of Nations ተቆጣጣሪነት ስር ሆነው የተመሰረቱት ኢራቅ፣ ሶሪያና ሌሎችም ኩርዶች የሚገኙባቸው ሀገራት በመጨረሻ የድንበር ወሰኖቻቸውን ሲወስኑ ኩርዶች በእነዚህ ሀገራት ውስጥ እንደተበታተኑ ቀርተው ነበር። የፒኬኬ መጀመሪያ ዓላማ ምን ነበር? ፒኬኬ ወይም የኩርዲስታን ሰራተኞች ፓርቲ በመጀመሪያ እንደ አውሮፓውያን አቆጣጠር በ1978 ሲቋቋም ዋነኛ ዓላማው ነፃ ሶሻሊስት ኩርዲስታንን መመስረት ነበር። ሆኖም ከ3 ዓመታት በኋላ ቱርክ ግሪክን ወግታ አውሮፓውያን ቀድሞ ከወሰዱባት ፍጹም የበላይነትን በመቀልበስ በግሪክ የተወሰዱባትን ግዛቶች አስመልሳና ለአውሮፓውያኑ የሽንሸና ፕሮጀክት አስቸጋሪ ሆና ብቅ ብላለች። አዲስ የተፈራረመችው ስምምነትም የሉዛን ስምምነት በመባል የሚታወቅ ሲሆን አዲሱ ስምምነት ቀድሞ ከተገባው ስምምነት በተቃራኒ ኩርዶችን የተመለከተ ውል አላካተተም ነበር። ስለዚህ ኩርዶች በያሉባቸው ሀገራት ውስጥ አነስተኛ ብሔሮች ብቻ ሆነው ለመኖር ተገደው ቀሩ ማለት ነው። ለቀጣዮቹ 80 ዓመታትም ኩርዶች የሚያደርጉት ማንኛውም የራሳቸውን ሀገር የማቋቋም እንቅስቃሴዎች በቱርክ መንግስት የኃይል ረገጣ እየተደረገበት ቀጥሏል። የቀድሞ ፒኬኬ ልክ እንደ ቪየትናሙ ቪየት ሚንህ እና መሰል ትግሎች ጸረ ኮሎኒያሊስትና ማርክሲስት ሌኒኒስት አራማጅ ነበር። የፓርቲው መስራች አብዱላህ ኦካላን በ1999 በቱርክ ከተያዘ በኋላ ፒኬኬ የኩርዶችን ማንነት ተቀባይነት ለማስገኘት ብቻ ወደ መታገሉ ተቀይሯል። የአይኤስ እና ኩርዶች ጦርነት። እንደ አውሮፓውያን አቆጣጠር በ2013 ጂሃዲስቱ አይኤስ በሰሜናዊ ሶሪያ የሚገኘው የኩርዶች ክልል ላይ አይኑን ጥሎ ነበር። ኩርዶች ላይ የከፈተውን ጥቃት ለመመከት የሶሪያ ኩርድ ዴሞክራሲያዊ ዩኒየን ፓርቲ ወይም ፒዋይዲ ትግል ያደርጋል። አይኤስ በተጨማሪ በሰሜናዊ ኢራቅ በ2014 ያደረገውን መስፋፋት ከኢራቅ ኩርዶች ጋር ጦርነት ውስጥ እንዲገባ አድርጎት ነበር። የኢራቅ ሰራዊት የለቀቀውን አካባቢ በአይኤስ ቁጥጥር ውስጥ እንዳይገባ የፔሽሜርጋ ኩርዶች ውጊያ ያደርጋሉ። አይኤስ በኩርዶች ላይ በከፈተው ጥቃት ኩርዶች ከቱርክ መንግስት ከደረሰባቸው ጥቃቶች በተጨማሪ በሺዎች የሚቆጠሩ ሰዎቻቸውን ገድሎባቸዋል። የቱርክ መንግስት አጋር የሆነው የአሜሪካ መር ጥምረት ቀድሞ ልክ እንደ ቱርክ መንግስት የኩርድ ታጣቂ ኃይሎችን በአሸባሪነት ፈርጆ የነበረ ቢሆንም ጂሃዲስቱን አይኤስ ለማስቆም ሲል ከፒኬኬ እና ፒዋይዲ ጋር ወዳጅነት መስርቶ ነበር። በ2014 አይኤስ ኩርዶችን ከሰሜናዊ ሶሪያ አባሮ ወደ ቱርክ እንዲሻገሩ ያደረገ ሲሆን በ2015 የኩርድ ታጣቂዎች ተጠናክረው ኮቤን በመባል የምትታወቀውን የሶሪያ ኩርዶች ከተማ ማስለቀቅ ችለዋል። በዚህ ጦርነት 100 ሺህ ሰዎች በጠቅላላው ሞተዋል። የኩርድ ታጣቂዎች አይኤሶችን ከሶሪያ በማጥፋት ዘመቻ በአሁኑ ሰዓት አሳድን ከስልጣን አባሮ ስልጣን ከያዘው መንግስት ጋር በጋራ በአሜሪካ አስተባባሪነት አብረው ሰርተዋል። ታዲያ በ October 2019 የአሜሪካ ጦር ለቱርኩ ጠይብ ኤርዶጋን መንገድ በመክፈት ፕሬዝዳንቱ የሶሪያ ድንበር ውስጥ ዘልቀው በመግባት 32 ኪሎ ሜትር ያህል መሬትን ለሰላማዊ ቀጠና በማለት ከዋይጂ ኃይሎች ለማጽዳት ዘመቻ ሲጀምሩ የሶሪያ ኩርዶች ታጣቂ ቡድን ኤስዲኤፍ ይህን እርምጃ የአሜሪካ ከሃዲነት ያመጣው ነው በማለት ወንጅሎ ነበር። ኤስዲኤፍ አሜሪካ ከአጋሯ ቱርክ ጋር ይህን ስራ የምትቀጥልበት ከሆነ አይኤስ ዳግም አንሰራርቶ ችግር መፍጠር ቢጀምር ተጠያቂ እንደማይሆን በመናገር ምሬቱን ገልጾ ነበር። ቱርክ በዚህ ስራዋ የምትቀጥል ከሆነ አይኤስን በመውጋት ጊዜውን እንደማያባክንና ትኩረቱን ወደ አዲስ ጦር ሜዳ እንደሚያዞር ነበር የተናገረው። ቱርክ ይህን ዘመቻ የጀመረችው ነፃ ቀጠና ከመፍጠር ባለፈ ተፈናቃይ ሶሪያውያንን አሰፍርበታለሁ በሚል ፖለቲካዊ ሽፋን ነበር። የቱርክ ሰራዊትና የሶሪያ አማጺዎች በመተባበር በጥቂት ቀናት ውስጥ ይህን የኩርዶች የውርስ መሬት መቆጣጠር ችሎ ነበር። በምላሹ የኩርዶቹ ኤስዲኤፍ ከሶሪያ መንግስት ጋር በመተባበር ድንበር ላይ ኃይል ማስፈር ችለዋል። የአልጁላኒው የሶሪያ መንግስት መላው ሶሪያን በቁጥጥሩ ስር ለማድረግ ምሎ መንቀሳቀስ የጀመረ ሲሆን ኩርዶች የቀድሞውን ይዞታ አስከብረው ለመዝለቅ የወጣቱ መንግስትን ድጋፍ ከጎናቸው ለማድረግ መሞከር ጀምረዋል። ቱርክ ኩርዶችን የምትፈራው ለምንድን ነው?
የቱርክን 20% ህዝብ ብዛት የሚይዙት የቱርክ ኩርዶች የጀመሩት ሀገር የመመስረት እቅድ በአብዱላህ ኦስላን መሪነት ፒኬኬን በማቋቋም ወደ ትጥቅ ትግል አድጎ ነበር። ቱርክ ይህን ሰው የክፍለ ዘመኑ እጅግ አደገኛ ጠላቱ አድርጋ በመፈረጅ የሞት ፍርድ ትፈርድበታለች። ሆኖም ይህ ፍርድ በኋላ ወደ ዕድሜ ልክ እስራት የተቀየረለት ሲሆን እስካሁን ድረስ በእስር ቤት ውስጥ ይገኛል። ቱርክ እስካሁን 40 ሺህ ኩርዶችን እያደነች ገድላለች። በ1990 ፒኬኬ ዳግም ወደ ነጻነት መብት ጥያቄ በመቀየር ትግሉን የቀጠለ ሲሆን ከቱርክ መንግስት ጋር የለየላቸው ጦርነቶችን በተደጋጋሚ ማድረጉን ቀጥሎ ነበር። ከቱርክ አልፎ የሶሪያ ድንበር ውስጥ ድረስ በመዝለቅ ህልውናቸው ላይ አደጋ የጋረጠችው ቱርክ ዛሬ ላይ በዚህ ለዘመናት የቀጠለ ግብግባቸው አብቅቶ ወደ ሰላማዊ መንገድ እንደተሸጋገሩ እየተገለጸ ይገኛል። ኩርዶች በተጨማሪ 20%ቱን የኢራቅ የህዝብ ብዛት የያዙና ሶሪያ ውስጥም እንደዚሁ በርካታ ሆነው የሚኖሩ ቢሆንም በአንዱም ሀገር ራሳቸውን ችለው ሀገር የመመስረት ጥያቄዎቻቸው ተቀባይነት አላገኙም። በኢራቅ ከገጠማቸው ከፍተኛው ጥፋት በኢራቅ ኢራን ጦርነት ወቅት ኢራንን ደግፈዋል በሚል በሳዳም ሁሴን በኬሚካል የጦር መሳሪያዎች ጭምር ሳይቀር የተፈጸመባቸው የበቀል ጥቃት ዋነኛው ነው። አሁን ላይ ጠንከር ያለው ትግል በቱርክ በኩል ያለው በመሆኑ ከጣይብ ኤርዶጋን መንግስት ጋር የደረሱበት የሰላም ስምምነት የማያባራውን የኩርዶች ትግል አዲስ ምዕራፍ የከፈተ ነው ተብሏል። የፒኬኬ መፍረስ ዜና የተነገረው የመስራቹ አብዱላ ኦስላን በእስር ቤት ውስጥ ሆኖ ባደረገው ጥሪ እንደሆነ ተነግሯል። ለዘመናት የዘለቀው የኩርዶች ጥያቄ ለመጀመሪያ ጊዜ በቱርክ መንግስት በኩል ተቀባይነት እንዳገኘ የሚያመለክት ነው የሚለው የብዙዎች እምነት ሲሆን፣ ኩርዶች የሚያነሷቸው የፓርላማ ውክልናና የፖለቲካ ተሳትፎችና ህገ መንግስታዊ ጥያቄዎቻቸው ላይ የሚሰጣቸው ምላሽ ወደፊት በሚካሄዱ ሰላማዊ ትግሎች የሚታዩ ይሆናል። ሆኖም ጣይብ ኤርዶጋን ይህን ታሪካዊ ሁነት ቱርክ ከሽብር ሙሉ ለሙሉ ነፃ የወጣችበት ነው ከማለት ባለፈ ፕሬዝዳንቱ እስካሁን በመንግስት በኩል ለሰላም ስምምነቱ ተብሎ ለኩርዶች የተሰጣቸው አንዳችም ነገር እንደሌለ ነው የተናገሩት። አበቃን። ቸር ሰንብቱ።